السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ الحمد لله። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልን። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። የዋህዬ ጠፋሽ፣ የዋህ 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 እያላችሁ በቴሌግራም ለምጠይቁኝ እህቶቼ ከልብ አመሰግናለሁ። በነገራችን ላይ ቪዲዮ ለመቅረጽ ምንም አልተመቸኝም። ማለት ስልኳን ልክ ቅርብ ሳረጋት ኔማ ከች ትላለች እና ኔማ ልታስቀርጠኝ አልቻለችም ማለት ነው። ያው ልጆች ስልክ ሲያዝ ሌላ ነው የሚመስላቸውና ቪዲዮ ለመስራት አልተመቸኝም። ግን ዛሬ የመጣሁበት ቪዲዮ እንግዲህ ከዚህ በፊት ብዙዎቻችሁ በአብርሽ በሩታ እና በፍቅር እና በፋአድ ብዙ ቪዲዮ እንደሰራው ታውቃላችሁ ማለት ነውና ትናንትና እንደ አጋጣሚ ማታ ገባ ብለ አያለሁኝ አብርሽ ከፍቅር ጋራ የ5 ዓመት የፍቅር ጥያቄያችን ተመለገና ተደገመ የሚል አየሁኝና በጣም ገረመኝ ማለት ነውና ብዙዎቻችን በህዝብ ላይ ቁማር እንደሆነ እኛ ከዚህ በፊት ቪዲዮ ነግረናችሁ ነበር፣ በቪዲዮ ማስረድተን ነበር። ግን ማንም እኛ ትንንሽ ዩቲዩበሮች ምንም የማናውቅ ደነዝ ደደብ ነው የሚመስላችሁ። ትልልቅ ዩቲዩበሮች እውነተኛ እውነት ያላቸው ነው የሚመስላችሁ። በነገራችን ላይ እነሱ ገበያ ነው የሚሰሩት፣ ስራ ነው የሚሰሩት። ሩታም ቢሆን ተከፍሏት ነው የመጣችሁ። ሩታ በክፍያ በወር ደሞዝ ነው የምትሰራ ብለን ስንናገር ማንም የሰማን የለም። የሩታ ሽማግሌ ውሸት እንደሆነም ሲሰዳደቡ ውሸት እንደሆነም እየተናገር ስንናገር እኛን ጠላት ላረጋችሁን ማለት ነው። እኔ ችግር የለብኝም፣ ማናችሁም ብትሆኑ እኔ ከማን ጋርም ችግር የለብኝም። ግን ዛሬ ላይ ተንቀን የምንናቀው የመዳም ቅመሞች በጭንቅላታችን ላይ የሚረማመዱ ዩቲዩበሮች like subscribe እያደረጋችሁ ስታበረታቷቸው 300 400 ሺህ subscribe ያላቸው እውነተኛ ተናጋሪ፣ እኛ ትንንሽ ዩቲዩበሮች ግን ምንም የማናውቅ ደደብ ድልዝ ማይም ነው የምንመስላችሁ ማለት ነውና ይቅርታ አድርጉልን። መናገር የምፈልገውን መናገር እችላለሁ ማለት ነውና ብዙዎቻችን የነ አብርሽና የነ ሩታ ድራማ ነው ብለናችሁ ነበር። ሰርጉ አንድ ወር ቀረ፣ ሰርጉ እንደዚህ ቀረ፣ እንደዚህ ሊደረግ ነው እየተባለ ውሸት ነው ስንል አትሰሙንም። በፍቅር ጉዳይ ፍቅር የፍቅር ጥንካሬውን አስተምራናለች ብዬ ቪዲዮም ስሰራ እንደዛው ማለት ነው። ምክንያቱም ፍቅር ያሳለፈችው ታሪክ ለሌላ ሴት ጋራ በአሁኑ ሰዓት ማንም ትልልቅ ዩቲዩበሮች እነ ሙቤን በሉት፣ እነ ፋአድን በሉ፣ እነ ማንም በሉ ለራሳቸው ጥቅም በህዝብ ላይ ቁማር እየተጫወቱ እያሳዩ እንጂ እውነተኛ ቪዲዮ ማንም ሰርቶ የለቀቀ የለም። በቃ የለም ስላችሁ እንደምናየው ነው። ፍቅር ወይም ትዳር እቃቃ ጨዋታ አይደለም ብዬ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ትዳር ማለት በጣም ከባድ ነው እውነት አንዳንዴ ማለት ነው። ተፋቅሮ የሚጋቡ አለ። በኢስላም ፍቅር የለም እንጂ ያው አሁን ዘመን አመጣሹ ምናምን ስለሚያደርጉት ነው እንጂ ግን ትዳር በጣም ከባድ ነው። እዚህ social media መጣችሁ የምትለፋለፉት አፋችሁ የምትካፈቱት አይደለም። አሁንም ቢሆን አብርሽና ፍቅር ከዚህ በፊት የ5 ዓመት ፍቅረኛ መሆናቸውን እኛ አብረን ትምህርት ቤት አልተማርንም። ባሉሽ አሉሽ ዛሬ ላይ ተለያይተው ዛሬ ላይ አየናቸው። ዛሬ ደግሞ ታረቁ። እኔ ግን እንደማውቀው ፍቅርና አብርሽ የፍቅር ዩቲዩብ ቻናል ስለደከመ የፍቅር ዩቲዩብ ቻናል እንዲነሳ የሩታ ደግሞ ወደዚህ እያደረጉ ዛሬ ላይ ንግድ እየተሰራ የነሱን ውሸትን እውነት አድርገው እያቀረቡ ህዝቡ የሚያደርገውን በቲክቶክ ወስዳችሁ የምትፖስቱትን እነሱ ግን እየሸቀሉ እየነገዱባችሁ እንደሆነ የማይገባችሁ የመዳም ቅመሞች ዛሬ ላይ group ከፍታችሁ ያው የምትጨቃጨቁ ካላችሁ እኔ አላቅም። ዩቲዩብ ከወጣው ወደ 2 ወር ከምናምን ሆኖኛልና የኔ የማንንም ቪዲዮ አላይም፣ ይቅርታ አድርጉልኝ። አሁን ግን እስቲ እስቲ ልይ ብዬ ገባ ስል ፍቅርን ከአብርሽ ጋር አየሁት። ምንም ይሄ እኛ ብንሸወድ ችግር የለውም፣ ግን የዓለም የኢትዮጵያ ቴሌቪዥን ጣቢያዎችን እየዋሹ እንደዚህ ነን፣ የፍቅር ታሪክ አለን፣ እንደዚህ ነው። በእርግጥ ፍቅር በዚህ ዛሬ ተጋብተን ዛሬ አንለያይም ማለት አይደለም። ፈጣሪ የሆነው ነው፣ ፈጣሪ ያዘዘው ነው የሚቀጥለው። ፈጣሪ ካላዘዘው ሁሉ ነገር ይቀራል ማለት ነው። ዛሬ ተወስኖ ዛሬ ምክንያቱም ዛሬ ታይተን ዛሬ እንደምንሞት አምናለሁኝ በቀዳርና ቀድር ማለት ነው። እና ይሄ ነገር ላይደረግ እዩኝ እዩኝ ሸሽጉኝ ያመጣል። ስለዚህ ህዝብን ማጭበርበር ወይም ህዝብን መዋሸት አግባብ ነው ብዬ አላስብም። ዩቲዩባችሁ ሲቀዘቅዝባችሁ እነዚህ ምን አባታቸው ጭንቅላታቸው በሩዝ የተደፈነ እየተባልና እየተሰደብነ እናንተ ካልኮራችሁ፣ እናንተ ሰምታችሁ እውነቱን እውነት ነው ብላችሁ በቲክቶክ እየወሰዳችሁ ባታወሩ ዛሬ ላይ ፍቅርና አብርሽ ታርቀናል ብለው አይመጡም ነበር። እናንተ አጀንዳ ወይም እናንተ idea ስትሰጧቸው እነሱ ይሰሩበታል። እነሱ ብዙ የሚያገኙት ጥቅም አለ። ከዚህ ላይ ግን ገበያ ላይ ወጣችሁ የምትለፋለፉት በቲክቶክም ይሁን በዩቲዩብም ሆናችሁ የከሌ ደጋፊ፣ እኔ ደስ የሚለው እኔ ማንም ደጋፊ አይደለሁም። ደስ የሚለው እኔ YouTuber ነኝ። እንደፈለገኝ እሰራለሁ፣ እንደፈለገኝ አወራለሁ፣ እንደፈለገኝ እናገራለሁ። ግን ተናግራችሁ አናጋሪ ሆናችሁ ብዙ YouTuber ኦች ያላችሁና አላህ ልብ ይስጣችሁ። አሁንም ቢሆን YouTuber ኦችን ስታጭበረብሩ ለነበረ፣ ስትዋሹ ለነበረ ይቅርታ ነው የሚያስፈልገው። የኢትዮጵያ ሕዝብ ለትንሹ ሳንቲም አለ። በነገራችን ትንሽ አይደለም የምትበሉት ሳንቲም ከሹ በላይ ነው። ግን እውነትን ተናግራችሁ እውነትን አስተላልፋችሁ ብትሰሩ ደስ ይለኛል። እኔ ቀንቼ አይደለም። እኔ አብርሽ ከፍቅር ጋር ያለው ፈገግታ ይበልጥ ደስ ይላል። ሩታ ተናግር ያለው ሲጀመር ሩታ እንደ ሴተኛ አዳሪ ነው ቪዲዮ የምትሰራው። ምንም የሴት ሴት ሆኖ በኢትዮጵያ ምድር ላይ ጭራሽ በጉራጌ ልጆች ላይ ጋጠወጥ የሆነ አለባበሶች፣ አደራረጎች፣ የምታወራቸው actor ኦች የውጭ ፊልም የሚሰሩትን ነው ብዬ ቪዲዮ ስሰራ በዛ ሰዓት አንቺ ቀንተሽ ነው ምናምን ነው የምትሉኝ። አይደለም፣ የተሰጣት ገጸ ባህሪ እያስተላለፈችውም እየሰረችውም ሁናም አሳይታለችም። ዛሬ ላይ ፍቅርን የምናከብራት በእርጋታዋ፣ በቀስታዋ፣ በጥሩ ስነ ምግባሯ በምታረገው ከፉአድ ጋር በነበራቸው ፍቅረኛ ነን በሚሉት እኔ በተናገርኩት ቋንቋ ብዙዎቻችሁ subscribe ኣችሁን አንስታችሁ ሄዳችኋል። ፍቅርና ፉአድ አሁንም ቢሆን ተለያይተው የራሳቸው ህይወት ይመስርቱ ብዬ በተናገርኩበት አሁን ብዙዎቻችሁ ተጠቀምሽበት ምናምን፣ መጠቀም አለመጠቀም አይደለም። አሁንም ቢሆን ሃይማኖት ይገዳቸዋል። እነዚህ ልጆች ሁለት ሃይማኖት ናቸው፣ አይቻልም ብለን ቪዲዮ ሰርተናል። ከአብርሽ ጋር እሰየው ያርግላቸው፣ ደስ ይለኛል። እኔ የማንም እንትን አይደለውም፣ ግን እኔ ፉአድ እምነቱን ቀይሮ ከፍቅር ጋር ከሚሆን፣ ፍቅር እምነቷን ቀይራ ከፉአድ ጋር ከሚሆን ከአብርሽ ጋራ ሁነው ቢሰሩ ደስ ይለኛል። በቃ አለቀ። ይስሩ፣ ስራ ነው እየሰሩ ያሉ። ትዳሩን ተውት ዝም ብላችሁ። በአሁኑ ሰዓት social media ላይ የወጣ ሴትና social media ላይ የወጣ ወንድ ለትዳር ወይም ትዳር ይሆናሉ ማለት ውሸት። ምክንያቱም 10 ሴት ጋር የሚገናኝ ወንድ ከ10 ወንድ ጋር የምትገናኝ ይሄ ለእሷን ለማስቀናት ከሌላ ወንድ ጋር ትሄዳለች፣ እሱ እሷን ለማስቀናት ከሌላ ሴት ጋር ይሄዳል። ስለዚህ ይሄ ስራ ነው ብዬ ይሄ ትዳር ነው ህይወት ይቀጥላል ብዬ አላምንበትም። ምክንያቱም እኔ ህፃን ልጅ አይደለንም አይደል? ሁላችንም እናውቃለን። ከ18 ዓመት በላይ ነው ያለን ነው ዩቲዩብ፣ ከ20፣ ከ30፣ ከ40 ዓመት በላይ ያላችሁ ዩቲዩብ ትከታተላላችሁ ማለት ነውና በእርግጥ ደስ ብሎኛል ብዬ ነው ቪዲዮ በሱ ምንም ልሰራ አልፈልግም። በኢትዮጵያ ሕዝብ ላይ ቁማር ይቁም፣ በቃ ቁማር ይቁም። ስራ እየሰራችሁ ነው፣ it's okay፣ ስራ እየሰራችሁ ነው። ግን ሲበዛ በጣም ያስጠላል። ብዙ ህይወታቸውን የሚያበላሹ አሉ። አልባሌ ቦታ ላይ እንደዚህ እየዋሹ ትዳር እንደዚህ ነው ወይ፣ ፍቅር እንደዚህ ነው ወይ፣ ከአንዱ አንዱ ጋር እየተቃየረ ነው ወይ ብለው ትዳር እንዳይይዙ ብዙ የመዳም ቅመሞች እየተከታተሏቸው ነው። ህይወታቸውን እንድታበላሽ ምስቅልቅል እንድታረጉ እንዳትችሉ። ስለዚህ የምትሰሩት ቪዲዮ ለተመልካች ክብር ያለው መሆን አለበት። ህዝብን ባልሆነ ቦታ ተመልካችን የሚያስቀይም፣ እውነት አንዳንዴ ለራሳችሁ ጥቅም ነው እንጂ ለተመልካች ምንም ያህል ክብር እንደሌላችሁ ከዚህ ራሱ ቪዲዮ ማየት ይቻላል። እናንተ የምትፈላለጉ ልጆች ከሆነ በእርግጥ አይደለም የአንድ ሀገር ልጆች ሆናችሁ እንግዲህ ከዚህ በፊት ቃለ መጠየቅ ሲደረግላችሁ እንዴት እንደነበረ እንዴት ስለነበረ እያየን ነው። ግን የአንድን ዩቲዩብ ቻናል ለማስነሳት የኢትዮጵያ ሕዝብ ወይም የመዳም ቅመሞች ተረግጠው ወይም በእነሱ ላይ ቁማር የጫወታችሁ ውሸት ማቅረብ ትክክል ነው ብዬ አላምንም። በዚህ ጉዳይ እኔ እውነት የራሴን እንትን ልበል ብዬ ነው እንጂ ግዴታ ቪዲዮን በደንብ ካላየሁት፣ ቪዲዮን ካላየሁ መስራት ስለማልፈልግ ነው። እና ሩታም ከዳኒ ጋራ በመሰራው ቪዲዮ በጣም ያስጠላ ነበር። ጽጌም ከአብርሽ ጋራ በሚሰሩት ቪዲዮ በጣም ያስጠላ ነበር። አሁንም እንዲያስጠላ ዩቲዩብ ሁሉም እንዳያይ ልታረጉት ነው ወይስ አሁንም group አለን ብላችሁ መጨማለቅ ፈልጋችሁ ነው? ተጨማለቁ። ግን ምንድን ነው ችግሩ? ያፈመስናችሁ እኛው እየተሰደብነ፣ እኛው like እያደረግነ፣ እኛው subscribe እያደረግነ እኛው ነን እናንተን የልብ ልብ የሰጠናችሁ ለማለት ነው። ገባችሁ? እና ሁላችሁም አሁን ላይ እየተሰራ ያለው የስራ ጉዳይ እንጂ ማንም ማንም ተለያይቶ ማንም ማንም ተገናኝቶ ተጣልቶ አይደለም። ሁሉም ስራውን እየሰራ ነው። እውነት እኛ እውነት ከመናገር ወደኋላ አንልም እና እኛን ትንንሽ YouTuber ኦች ብታበረታቱን ይሻላል። ትልልቅ YouTuber ኦች ብሩ እየጣማቸው ስለሚሄዱ ሰው ገላቸው አምጡ ስላቸው ሰው ገሎ ያመጣሉ። እውነት ለመናገር በጣም ነው ብሩ ያዛከራቸው። እኛ ደግሞ ስናጋልጥ ደግሞ ብዙ በ strike እና በ copyright ራሱ የሚያስፈራሩናል። ገባችሁ? ለዛ ነው ልዩነታችን። እና እኔ በነገራችን ላይ ከዚህ በፊት የተናገርኩት ነው። ማንም ማንም አይለያይም። የሚያደርጉት የውሸት ቪዲዮ ነው። ምክንያቱም አይታችሁ መመስከር ትችላላችሁ። የውሸት ሽምግልና ከመጣው ቀን ጀምሮ ከሚያደርጉት ለቅሶ social media ላይ ካሜራ ፊት ለፊት ያለቀሰው ሁሉ እውነት አለው ማለት አይደለም። ስለዚህ የመዳም ቅመሞች አሁንም ቢሆን በጉያ ሁናችሁ እኔ የከሌ ደጋፊ ነኝ፣ እኔ የከሌን የምትሉ እናንተ የተጠቀመባችሁ እንጂ እናንተ ምንም ያገኛችሁ ጥቅም የለም። የማናችሁንም YouTube channel share የሚያደርግላችሁ የለም። እሱ ብቻ ሳይሆን እነ ሙቤን በሉት እነ ማናቸው የሚባሉ ሁሉም እህታማቾ በቃ የሚሰሩት የቡታጅራ YouTuber ኦች ብቻ ሳይሆን ሁሉም በሉ ማንም በሉ በቃ ትልልቅ YouTube channel ያላቸው እናንተ ደጋፊ ብትሆኑም እነሱ ግን ጥቅም እያገኙ ነው። አሁንም ቢሆን ከራሳችሁ መማር አለባችሁ። ካልተማራችሁ እኛ ምንም ማድረግ አንችልም። እኛ አሁንም ውሸትን ውሸት ነው፣ እውነትን እውነት ነው። እውነት ሰርቶ ለመጣ እውነት ነው፣ ውሸት ሰርቶ ለመጣ ውሸት ነው ብለን ነው ማጋለጥ የምንችለው። ስለዚህ አሁንም እያደረጉት ያለ እውነት ነው ብላችሁ የተቀበላችሁ በፍጹም ተሳስታችኋል። ውሸትና ውሸት ነው። ገባችሁ? ውሸት ነው። በቃ በፍጹም ውሸት ነው። መቼም አይታረቁም። ማለት የተለያየ ተለያይተው እንዴት ነው ዛሬ ላይ ታረቁ? ወይም ከዚህ በፊትም አልተለያዩም YouTube ለመስራት ብለው የተገናኙ ነው ብላችሁ ስቡ። በሌላ ቪዲዮ ውስጥ የምንገናኝ bye።